አድማጮች፣ የተከታተላችሁ የምትገኙት የዕለቱ የአንድ አፍታ ሚዲያ ዜና ነው። ወደ ዕለቱ የጤና ጉዳዮች እንለፍ። ለዛሬ ያዝንላችሁ የጤና ጉዳይ ስፓይሩሊና ስለተባለው አጋዥ ምግብ ከኢትዮጵያ ብዝሃ ሕይወት ኢንስቲትዩት የደቂቅ አካላት ብዝሃ ሕይወት ዳይሬክተር ከሆኑት ዶክተር ገነነ ተፈራ የጥናት ጽሑፍ ያገኘነውን መረጃ ነው የምናካፍላችሁ። የሰው ልጅ ሰውነት የሚፈልገውን ሁሉ በተሟላ ሁኔታ ሊሰጥ የሚችል አንድም ፍራፍሬ፣ ቅጠላቅጠል ወይንም የስጋ አይነት የለም። ስፓይሩሊና ግን ይህንን ያሟላል። ስፓይሩሊና እስካሁን ከታወቁት ምግቦች እጅግ የበለጸገው ነው። ስፓይሩሊና በ9ኛው ክፍለ ዘመን ቻድ በነበረው የካኔምብ ግዛት እንኳን ይታወቅ እንደነበር ጥናቱ ያመለክታል። ዛሬም ድረስ እንኳን የደረቀና በኬክ መልክ የተዘጋጀ አልፎም ለሽያጭ የሚቀርበውን ዲሄ የሚባለውን በየቀኑ ለምግብነት ይጠቀማሉ። ዲሄ በትንንሽ ሐይቆች ወይንም ጉድጓዶች ላይ የሚንሳፈፍን የአርቶፕራሲ ፕላንቲሲስ ግግር በመልቀምና በማድረቅ የሚዘጋጅ ጥፍጥፍ ሲሆን በትንንሹ ተቆራርጦም ለሽያጭ ይቀርባል። በተመሳሳይም በ16ኛው ክፍለ ዘመን በሜክሲኮ ይኖሩ የነበሩ አዝቴክ ሰዎች ከቴኮክ ሐይቅ በመልቀም ስፓይሩሊናን ለምግብነት ይጠቀሙት እንደነበር ይነገራል። ዛሬም በሚሊዮን የሚቆጠር የዓለም ሕዝብ ስፓይሩሊና የተባለውን አጋዥ ምግብ ይመገባል። ለመኖር ከሚያስፈልጉት ንጹሕ አየርና ውሃ ባሻገር የሰው ልጅ ለሰውነት አስፈላጊ የሆኑ የንጥረ ነገር ምግብ አይነቶች ይፈልጋል። እነዚህ ሁሉ ደግሞ በተሟላ ሁኔታ ስፓይሩሊና ውስጥ ይገኛሉ። እነዚህ የንጥረ ነገር ምግብ አይነቶች ገንቢ ወይም ጠጋኝ፣ ሙቀት ሰጪ፣ ኃይል ሰጪ፣ ቫይታሚን፣ ማዕድን፣ ኤንዛይምና የሰውነት ቀለም ንጥሮች ናቸው። ስፓይሩሊና ያለውን የጤና ጥቅም ስናይ የቫይረስ በሽታን፣ ካንሰርን፣ በደቂቅ አካላት አማካኝነት የሚመጡ በሽታዎችንና ሌሎች በሽታዎችን ለመከላከል ይጠቅማል። ከዚህም ባሻገር ደግሞ ውስጥ ያለ የስብ መጠንን፣ የስኳር በሽታን፣ የአይን ደም ግፊት በሽታን ለመቆጣጠርና የሰውነት ክብደትን ለመቀነስ እንዲሁም ቁስልን ለማዳን ይጠቅማል። ስፓይሩሊናን እንዴት ጥቅም ላይ ማዋል እንችላለን የሚለውን ስንመለከት በዱቄት፣ በክኒን፣ በኬክ፣ በብስኩትና በጁስ መልክ የተዘጋጀ ለሰው ልጅ በዋና ምግብነትና በተጨማሪ ምግብነት ጥቅም ላይ የሚውል ነው። ከዚህም ባሻገር ለአሳ፣ ለዶሮና ለሌሎች በተጨማሪ ምግብነት ጥቅም ላይ ይውላል። የስፓይሩሊና ምርት ውዳቂም ብቸኛ ተመራጭ የሆነውን ባዮፕላስቲክ ለማምረት ይውላል። ስፓይሩሊናን በኢትዮጵያ ለማምረት ላለፉት 20 ዓመታት ከኢትዮጵያ ሐይቆች እንዲመረት ሀሳብ ቢቀርብም በዚህ አቅጣጫ ተጨባጭ ነገር አልታየም። ስፓይሩሊናም ሀገራችን የምግብ እጥረትንና ረሃብን ለማጥፋት በምታደርገው ጦርነት ውስጥ መፍትሄ እንደሚሆን ይታመናል ብለዋል ባለሙያው። በሀገራችን በተመጣጠነ ምግብ ችግር ሕይወታቸው የተመሰቃቀለ ዜጎች ቀላል እንዳልሆነ ጥናቶች ያሳያሉ። ለአብነት ያክል የአደጋ ስራ አመራር ኤጀንሲ ከልማት አጋሮች ጋር ባወጣው ጥናት 5.91 ሚሊዮን ዜጎች በተመጣጠነ ምግብ ችግር ምክንያት የሰብአዊ ድጋፍ ይሻሉ። በዚህ ምክንያት ችግሩ በኦሮሚያና ሶማሌ ክልሎች በስፋት እንደሚስተዋል ጥናቱ ያስረዳል። ከዚህም ባለፈ ኢትዮጵያ ከስነ አመጋገብ ጋር በተያያዘ ሰቆጣ ዲክላሬሽን የተሰኘ ፕሮጀክት ከፈረንጆች 2015 ጀምራ ተግባራዊ አድርጋ እየተንቀሳቀሰች እንደሆነ ይታወቃል። ይህ የህፃናትን መቀንጨር፣ ምግብ ዋስትና እንዲሁም የተሻሻለና የተመጣጠነ ምግብ በፈረንጆቹ 2030 እውን ማድረግ ነው። ለዚህ ደግሞ ስፓይሩሊናን የመሰሉ አጋዥ ምግቦች ወሳኝ እንደሆኑ በተደጋጋሚ ሲገለጽ ሰምተናል።